በፌዴራልና በክልል ልዩ ትኩረት መደረግ መቻል ያለባቸው ነገሮች ላይ ማለት ነው። ችግር የለውም። በእኛ አቅም መስራት የሚገባን ነገር ለመስራት ወደኋላ ነው። እንደ የቱሪስት ፍሰቱን ብቻ ሳይሆን ፓርኩ በመከለሉ በአካባቢው ላይ እያመጣ ያለው positive impact ምንድን ነው የሚለውን ነገር ብናነሳ ቀላል አይደለም። ስለዚህ እኔ ግን ትልቅ የቱሪስት ፍሰት እንዲሆን በክልል ደረጃ ወይም በፌዴራል ደረጃ ትልቅ ትኩረት አድርጋችሁ የምትሰሩ ስራዎች አሉ ብዬ ነው የምወስደው። የመጀመሪያው የመንገድ access ኡ ነው። ለፓርኩ ትኩረት ተሰጥቶ ግን ወረዳው እንዲሰራ ያደረገው። Normally ግን የመንገድ access ኡ ዝቅተኛ ነው። 18 ኪሎ ሜትር ለክልል ሆነ ለፌዴራል የአስፋልት የማሳደግ ስራ ቢሰራ እኔ ጥሩ ነገር ነው ብዬ ነው የምወስደው።
ሚዲያ አካላት ሲመጡ የሚታዘቡ፣ የተለያየ ጎብኚዎች ሲመጡ የሚታዘቡ ፓርኩ ውስጥ አሁንም ሰዎች አሉ፣ አርሶ አደሮች አሉ የሚለው በጣም በተደጋጋሚ comment ይሰጣል። አካባቢውን ከማልማት አኳያ እንግዲህ ቅድም እንደተባለው ይህ አካባቢ በተለይ የቱሪዝም route ብናደርገው አያይዘን የምናለማቸው በርካታ የቱሪዝም ሀብቶች አሉ እዛ አካባቢ ላይ። ምንም በላይ ግን እነዚህ ስድስቱ ወረዳዎች አካባቢ የባህል ቱባቸው በጣም ከፍተኛ የሆነ ነው። እዚህ ፓርክ ጋር አያይዘን ቱሪስቱ ሲመጣ እነዚህን አብረን ማልማት እንችላለን። በተለይ የመንገዱ ጉዳይ ደረጃ አንስቶታል ያስፋልቱ ግን በጣም comment እየተሰጠ ያለው መካነ ሰላም ቱሪስቱ ከመጣ በኋላ 17 18 ኪሎ ሜትር በጣም ችግር ያለባት ነው ተጠቃሚነት አኳያ። ቦረና ሳይንት ወረሂመኖ ፓርክ ላይ ከተጠቃሚነት አኳያ ድክመት አለ። ያው ተጠቃሚነት ከሌለ ዞሮ ዞሮ ማህበረሰቡ ወደ ጥፋት መሄድ አይቀርም። እንዴት ነው የፓርኩን ህልውናና የማህበረሰቡን ተጠቃሚነት አቀናጅተን ልናለማው የምንችለው? ማህበረሰቡ ከብቶችን የሆነ ነገር እስካላደረገ ድረስ፣ ንብ እስካላረባ ድረስ፣ ሌላ ነገር እስካላደረገ ድረስ ጥፋት ማጥፋቱ አይቀርም። ስለዚህ ተጠቃሚነት ላይ poor ነን፣ አልሰራንበትም የሚለውን ነገር ይዘን እንዴት ተቀናጅተን ማህበረሰቡን ተጠቃሚ እናድርግ የሚል ሀሳብ አለኝ።
ስሜ ኩመራ ዋቅጅራ፣ ኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር። ቦረና ሳይንት ወረኢመኑ ብሔራዊ ፓርክ አዲስ ብሔራዊ ፓርክ ነው ማለት ይቻላል። ስለሆነም ብዙ ስራዎች ሊሰሩ የሚገቡ ብዙ ስራዎች ይኖራሉ ወደፊት። እንግዲህ በዚህ ብሔራዊ ፓርክ ውስጥ ከሚሰሩ ስራዎች መካከል አንደኛው ኢኮቱሪዝም አቅሙን ማጎልበት ነው። ምክንያቱም ፓርኩ ውስጥ በሌላ አካባቢ የማይገኙ even እንደ ኢትዮጵያም እንደ ዓለም ብቻም ሳይሆን ከእጽዋትም ከእንስሳትም ዝርያዎች ከአዕዋፍም እንደዚሁ በርካቶች ይገኙበታል። እንደዚሁም ፓርኩ እና በዙሪያው ያለው ቱባ ባህል እንደዚሁም የታሪክ ሀብቶች በጣም የሚያስደንቁ ናቸው። ስለዚህ እነዚህን በማጣመር የተፈጥሮ ሀብቱንም እንደዚሁም በዙሪያው ያለውን የባህላዊ ሀብቶች የታሪካዊ ሀብቶችን ወደ ቱሪዝም ማሳደግ በቀላሉ ይቻላል ማለት ነው። ምክንያቱም ከዚህ ሀብት የአካባቢው ህብረተሰብም ክልሉም አገሪቷም በብዙ መንገድ ፋይዳዎችን ማግኘት ስለምትችል ማለት ነው። የስራ እድል ፈጠራው በጣም ከፍተኛ የሆነ አቅም ነው ያለው። እንደ ሀገር ደግሞ የውጭ ምንዛሪ ከመሳብ ከማስገኘትም አንጻር በአካባቢውም ደግሞ ኢንቨስትመንት እንዲያድግ እንዲስፋፋ ከማድረግ አንጻር ይሄ ኢንቨስትመንት ሲስፋፋ ደግሞ በሀገር ኢኮኖሚ ውስጥ እንደዚሁም እዚሁ አካባቢ ባለው ኢኮኖሚ ውስጥ የሚኖረው ድርሻ በጣም ትልቅ በመሆኑ ማለት ነው። ስለዚህ ይሄ እውን መሆን ይኖርበታል ማለት ነው። አዲስ እንደመሆኑ ግን ከዚህ አንጻር እምብዛም አጥጋቢ ስራ ተሰርቷል ማለት አይቻልም። የራሱ የሆነ የአስተዳደር እቅድ ሊኖረው ይገባል ማለት ነው። Management plan የምንለው ነገር እሱ አሁን እየተሰራ ነው። ሂደቱ almost ወደ መገባደድ ደረጃ ላይ ደርሷል። እቅዱ አንድም የሚያካትተው አንድ ፕሮግራም አለው። እዛ ፕሮግራም ውስጥ አንዱ የመሰረተ ልማት አውታሮችን ማሟላት ነው። ይሁንና ግን በተለያየ መንገድ እኛ ማገዝ የምንችልበት ሁኔታ ይኖራል። በዛ መልኩ የምንደግፍ ነው የሚሆነው ከመሰረተ ልማት ጋር ተያይዞ ማለት ነው።
አየለ እባላለሁ። የአማራ ብሔራዊ መንግስት የአካባቢ የደንና የዱር እንስሳት ባለስልጣን ዋና ዳይሬክተር። ከዚህ በፊት የነበረው የፓርኮች ሲከለሉ ትኩረት ይሰጥ የነበረው ፓርክ መከለሉ ላይ፣ ብዝሃ ሕይወት መጠበቁ ላይ እንጂ ፓርኩ ለጥቅም እንዲውል፣ ህዝቡ ተጠቃሚ እንዲሆን ለዛ የሚያገለግሉ የመሰረተ ልማት እይታዎች በጣም ውስንነት እንዳለበት ተገምግሟል።
ከዚህ አኳያ በመሰረታዊነት መታየት ያለበት መንገድ ነው። የመንገድ መሰረተ ልማት ከሌለ ስጋ ሰጥቶ ቢላዋ እንደ መከልከል ነው የሚቆጠረው እና ይሄ የኛም የዞኑም የወረዳውም የፌዴራል መንግስትም የትኩረት አቅጣጫ የሚሆነው እነዚህን የቱሪስት መዳረሻዎች እንዴት መሰረተ ልማት ይገንባባቸው የሚል ነው እና ይሄ መነጋገር ይጠይቀናል። ምክንያቱም እነዚህን መመስረት ገንዘብ ስለሚጠይቅ በእቅድ እንዲያዙ፣ በጀት እንዲያዝላቸው እኛም በዚህ አግባብ ተረድተናል። ወደፊት በምን አግባብ እንደምንሰራው ከኛ ከጎን ሀብት ከሚመድቡ ቢሮዎችና ከኛም ያሉ ለበላይ አካሎች እናቀርባለን። ግን የትኩረት አቅጣጫችን እንደሚሆን ግን ማረጋገጥ እፈልጋለሁ።